በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት የመላእክት ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ከያላችሁበት ዓለም እንደምን አላችሁ? ለሁላችሁም ሰላምታ ይድረሳችሁ። እግዚአብሔር በነገሮች ሁሉ ስለረዳን ስለጠበቀን መንገዳችንን ስላቀናልን በእውነት በኃጢአት የባዘኑ እግሮቻችንን በኃጢአት ላይ የጠቆሙ በሐሰት የመሰከሩ የጠቆሙ እጆቻችንን በሐሰት የመሰከሩ የተናገሩ አንደበቶቻችንን በኃጢአትን ያማተሩ የተመለከቱ ዓይኖቻችንን እግዚአብሔር አምላክ ሳይመለከትብን ይቅር ብሎ ለዛሬው ቀን ስላደረሰን ክብርና ምስጋና ለስሙ ይሁን። የመጽሐፍ ቅዱስ ጥናት ክፍል ትምህርታችን ምዕራፍ 1 እንግዲህ እንደምታዩት በበቂና ደስ በሚል በፈተና ውጤት ተጠናቋል ማለት ነው። ምዕራፍ 2 ትምህርታችን የመጽሐፍ ቅዱስ ጥናት ዘዴ ይሆናል። እንግዲህ ምዕራፍ 2 ላይ ደግሞ ከምዕራፍ 1 የተሻለ ተሳትፎና ከምዕራፍ 1 የተሻለ የትምህርት ተቀብሎት እንደሚኖራችሁ ተስፋ አደርጋለሁ። በምዕራፍ 1 ላይ በጣም ጥሩ ተሳትፎ ስለተመለከትኩ በምዕራፍ 2ም በብዙ ጠብቃችኋለሁ ማለት ነው። የመጽሐፍ ቅዱስ አጠናን ዘዴ ብለን እንመለከታለን ማለት ነው። የዛሬው ምዕራፍ 2 ለትምህርቱ ደግሞ ክፍል 1 ትምህርታችንን እንጀምራለን። መጽሐፍ ቅዱስ እንግዲህ እንደምታውቁት በዚያ በምዕራፍ 1 ላይ መጽሐፍ ቅዱስ የስሙን ትርጉም፣ ቅዱስ ለምን ተባለ፣ ቅዱሳት ባህላትና ቋንቋዎቹን፣ የቅዱሳን ቅዱስ መልኩ መልእክታቱንና የቅዱሳን አዋልድ መጻሕፍትን እንዲሁ ደግሞ የቅዱሳን አዋልድ መጻሕፍት አባት እንደሆነ በምንና በማን ቋንቋ መቼ እንደተጻፈ፣ ለክርስቲያኖች መጽሐፍ ቅዱስ ምንድን ነው የሚሉትን ተመልክተናል። እንግዲህ በምዕራፍ 2 ትምህርታችን ደግሞ የመጽሐፍ ቅዱስ አጠናን ዘዴ የሚለውን እንመለከታለን ማለት ነው። እግዚአብሔር ሚስጥርን ሁሉ ገልጦ በልቦናችን ያኖርልን። እንደምታውቁት እንግዲህ መጽሐፍ ቅዱስ ለሰው ልጆች ሁሉ ከሃይማኖታቸው መሰረት የምግባራቸው ምንጭ ሆኖ እንዲያገለግላቸው ከእግዚአብሔር የተበረከተ ፍጹም ገጸ በረከት ነው። እንግዲህ ሁላችንም እንደምናውቀውና እንደምንረዳው የሕይወታችን አንዱ አካል ስለሆነ ማለት ነው። እንግዲህ መንፈስ ቅዱስ በመንፈስ ቅዱስ መሪነት አክብረውትና በአግባቡ የተጠቀሙበት ሰዎች በስጋም በነፍስም የሕይወት በረከት ሲቀበሉበት ተመልክተናል። በስጋም በነፍስም ሲባረኩበት ተመልክተናል። የመጽሐፍ ቅዱስ ጥናት ስልት ስንል እያንዳንዱን የመጽሐፍ ቅዱስ ክፍል ስናነብ ስንመረምር የምናገኛቸውን የእግዚአብሔርን የማዳኑ ስራ ወይም ስለ ማዳኑ የምናገኘው እውቀት ወይም ደግሞ ግንዛቤውን ማለታችን ነው። እነዚህን ነገሮች እንረዳለን ማለት ነው። በነገረ ድነት ዙሪያ ስላለው ነገረ እውቀት ሰፊ የምርምርና የምናደርግበት ቃሉን በጥልቀት የምናገናዝብበት ሁኔታዎች እነዚህ አሁን የምጠቅሳቸውን ቃላቶች በጥልቀት እናያቸዋለን። ዓለም ላይ መጽሐፍ ቅዱስን የሚያነቡ ሰዎች ሁሉ ከምን አንጻር እንደሚያነቡትም እንመለከታለን። ለምሳሌ የመጀመሪያው የምንገነዘበው ሕይወትን፣ ነገረ መለኮትን፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ታሪክን፣ ቅኔን፣ ምሳሌን፣ ጥበብን፣ ሕግን፣ ግብረ ገብነትን፣ ስነ ምግባርን እነዚህን አጠቃሎ ወዘተ የያዘ ነው። የምናውቅበት፣ የምንማርበት፣ የምንረዳበት እንግዲህ እንደሆነ የተረጋገጠ ነው ማለት ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት የስርዓቷ ምንጭ ነው። ምን? መጽሐፍ ቅዱስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አትናገርም። ብዙ አዋልድ መጻሕፍቶች አሏት። በነዛ ላይ ተነስተው ገድል ሌላም እያሉ ይላሉ ይሉናል። ግን የገድላት ወይም ደግሞ የአዋልድ መጻሕፍት እነዚህ የመጽሐፍ ቅዱስ ልጆች ተብለው የሚጠቀሱት መጻሕፍት አባታቸው መጽሐፍ ቅዱስ ነው። መሰረቱ መጽሐፍ ቅዱስ ነው። በምዕራፍ 1 ትምህርታችን ላይ መጽሐፍ ቅዱስ በስርዓተ ቅዳሴያችን ላይ ያለውን ትልቅ ድርሻ ተመልክተናል። በጣም ትልቅ ድርሻ ነው ያለው እና በአዋልድ መጻሕፍቶቻችንም ላይ የቅዱሳኑን ገድል ስናነብ ስለ ክርስቶስ ፍቅር እንዲሆኑ ነው የሚለው። ከመጽሐፍ ቅዱስ ክፍል አንዱ የሆነው የሐዋርያት ስራም ደግሞ ስለ ሐዋርያት ገድል ትሩፋት ነው የሚዘረዝረውና በእነዚህ ውስጥ ያዘለ ነው ማለት ነው። ስለ መጽሐፍ ቅዱስ እንግዲህ ጥናት ምክንያት ማወቅ ለቤተ ክርስቲያን ሐዋርያዊ ጉዞ ውስጥ የሚያበረክተው አስተዋጽኦ እጅግ የላቀ ስለሆነ መጽሐፍ ቅዱስ አጠናኑ፣ ዘዴውን፣ አስተምህሮቱን ቤተ ክርስቲያን በአግባቡ ታስተምረናለች ማለት ነው። መጽሐፍ ቅዱስን 2 2 2 1 ነው ያኛው፣ 2 2 ላይ መጽሐፍ ቅዱስን ማጥናት ለምን አስፈለገ? አሁን ይሄ ነው። በዓለማችን ላይ በርካታ ሰዎች እንደምታውቁት መጽሐፍ ቅዱስን ያጠናሉ፣ ያጠኑም አሉ። ያነበቡ አሉ፣ ያላነበቡም አሉ። ያነበቡም ደግሞ ይኖራሉ። ዛሬም ያነባሉ፣ ያጠናሉ። ከእነዚህ ሰዎች የሚያጠኑባቸው ምክንያቶች የተለያዩ ናቸው። ዋና ዋናዎቹን ግን እንዘረዝራለን። ለምሳሌ ትችት፣ critique ለማድረግ፣ በዓለም ላይ ካሉ የመጽሐፍ ቅዱስ አንባቢዎች ወይም አጥኚዎች ጥቂት የሚባሉ አካላት ለምርምር ወይም ለ critique መጽሐፍ ቅዱስን ያጠኑታል። ትችት ለመስጠት በሀሳብ የሆነ ሂስ ሲነሳ እዛ ላይ ትችት ለመስጠት መጽሐፍ ቅዱስን ያነሳል። በእንደዚህ አይነት ሁኔታ የሚያጠኑ ሰዎች በአስተምርነት ወይም በእግዚአብሔር ፈቃድ ካልሆነ በስተቀር ለመማር ለመመለስ ብለው አያነቡም። ለትችት ወይም ለተለያዩ ሀሳቦች መልስ ለመስጠት ነው እንጂ ለቅድስና ወይም እግዚአብሔር ለማወቅ አይደለም ያነቡት። በ19ኛውና በ20ኛው መቶ ክፍለ ዘመን ከዋነኞቹ የእንግሊዝ ሕግ አማካሪዎች ፍራንክ ሞሪሰን በመጽሐፍ ቅዱስ የተጻፈውን ታሪክ የሚቃወም አንድ መጽሐፍ ለመጻፍ ሲል መጽሐፍ ቅዱስን ያጠና ጀመር። ብዙ ጥንቃቄ ካጠና በኋላ ስለ ዳግም ምጽአት፣ ስለ ስቅለትና ትንሣኤ የሚመሰክር አንድ በጣም የሚያስደንቅ መጽሐፍ ጻፈ። ይህ መጽሐፍ ድንጋዩን ማን አነሳው ይላል። እግዚአብሔር ሕያው ቃል እንግዲህ በሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በላከው መልእክቱ ላይ በምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ኃይለኛ ሁለት ስለት ካለው ሰይፍ ይልቅ የተሳለ ነው ይላል። ይህ በጣም ጠንካራ ቃል ነው ሐዋርያው ቅዱስ ጳውሎስ። እኔ ማታ ደግሞ በሚኖረን የቴሌግራም ትምህርት ቆይታችን እነዚህ አሁን የምንማራቸው የኮርሱ ቃላቶች በሙሉ ተተንትነውና ተብራርተው እዛ ላይ ይቀመጣሉ ማለት ነው። ሁላችሁም እንዳትቀሩ በዚሁ የትምህርት ፔጃችን ላይ በቴሌግራም ላይ ጋብዛችኋለሁ ማለት ነው። ሌላኛው በሁለተኛ ደረጃ መጽሐፍ ቅዱስን ለምን ያጠኑታል ብለን ስናይ፣ መጽሐፍ ቅዱስን ማጥናት ለምን አስፈለገ ካልን ደግሞ ሁለተኛው አንድ ታሪክ ለመጻፍ ወይም ለማውጣት መጽሐፍ ቅዱስን ያነቡታል። ከነዚህ በውስጡ ብዙ ታሪኮችን ያገኙበታል። ለምሳሌ እስራኤል ብንል የእስራኤል ታሪክ አለ። የሰው ልጅ ስነ ፍጥረት ታሪክ መረዳት ብንፈልግ ስነ ፍጥረት አለ። እንግዲህ ኦሪት ዘፍጥረት ጀምሮ ስናይ ማለት ነው። ስለ ነገስታት ታሪክ እንወቅ ብንል መጽሐፈ ነገስት፣ ቀዳማይ፣ ካልዓይ እነዚህ ሁሉ አሉ። ስለ ሁሉም ነገር ስለሚያስረዳ ታሪክን ለማወቅ ያነቡታል። መጽሐፍ ቅዱስ ካሉ እውቀትና የጥበብ ሀሳቦች ጥቅም ያገኙበታል። እንግዲህ የጥበብ መጽሐፍት፣ መጽሐፈ ጥበብ፣ ቅዱስ ሶሎሞን የጻፋቸው የሶሎሞን መኃልየ መኃልይ፣ ብዙ የጥበብ መጻሕፍቶች አሉ ስለ ጥበብ የሚናገሩ፣ እነዚህን ደግሞ ያስቀምጣቸዋል ማለት ነው። ሌላ በስጋዊ እውቀት ለማድረግ ለራሳቸው መረጃ መጠቀሚያ ብለው ያነቡታል። ስጋዊ እውቀት ለማግኘት በተለያየ አውዶቻቸው ውሎቻቸው ላይ መጽሐፍ ቅዱስን ተጠቅመው እንግዲህ ውሏቸውን በዚያ ላይ ያደርጉታል ማለት ነው። ለቅድስና ግን አይደለም ብዙዎቹ እንትን የሚሉት። መጽሐፍ ቅዱስን ማጥናት ለምን አስፈለገ ስንል በሶስተኛ ደረጃ በልማድ ማንበብ። እንግዲህ ይሄ በጣም የከፋ፣ ከከፉት ነገሮች ሁሉ የከፋ ልማድ፣ በጣም መጥፎ ልማዶች አሉ፣ ጥሩ ልማዶች አሉ። መጥፎ ልማድ ላይ ብዙዎቻችን እናዘነብላለን። እንደ ልማድ ሆኖባቸው መጽሐፍ ቅዱስን የሚያነቡ ለራሳቸው መረጃ መጠቀሚያ ብለው ያነቡታል። በርካቶች ናቸው። መረጃ ለመሰብሰብ ቢሆን ሀሳብ ላይ ሂስ ተንተርሰው ያንን ሀሳብ ይዘው ለመጻፍ ብለው ያነቡታል ማለት ነው። ሌላኛው ለምን ያነቡታል ካልን መጽሐፍ ቅዱስን ለማንበብ የወሰኑት ጊዜ ሲደርስ የተወደደውን ምዕራፍ እንደ ግዴታ ስራ አድርገው ያነቡታል። እንደ ልማድ ማንበብ ወይም ደግሞ ሕይወት አይሆንም። እንደ ልማድ ማንበብ እግዚአብሔር በረከትን እንዲያድል፣ ሲነበብ በረከት እንዲሰጥ፣ ሚስጥርን ሁሉ አደላድሎ በእኛ ላይ ሚስጥሩን እንዲገልጥ እግዚአብሔር ለምነን ካላነበብነው ምንም በረከት አናገኝም። ምክንያቱም ለሕይወት መማሪያ መለወጫ አስቦ ማንበብ በጣም ተገቢ ስለሆነ ማለት ነው። አንድ ቅዱስ ስለዚህ ጉዳይ ሲናገር መጽሐፍ ቅዱስ ላይ ላዩን ማንበብ የማይጠቅም ብቻ ሳይሆን የሚጎዳም ጭምር መሆኑን በጥቅም እንዳገኘንበት ሳንረዳ መጽሐፍ ቅዱስን ባነበቡ ቁጥር በጣም ሐዘን ያሰማኛል። ስለምን ቢሉ ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከላቸው መልእክቱ ላይ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ፊደል ይገድላል ብሎ ጽፎታል። በጣም ጥብቅ መልእክት ነው አድርጎ የጻፈው። ወደ እግዚአብሔር ቃል ውስጥ በጥልቀት ስንገባ በልባችን ውስጥ ጠልቆ ሲገባ ጥቅም የምናገኝበት ያን ጊዜ ነው። ስናነብ ዝም ብለን በምላስ አነብንበን ካለፍነው ትርጉም የለውም። ጸሎትም ስንጸልይ ለምሳሌ ለምንድን ነው የምንጸልየው? ውዳሴ ማርያም ለምንድን ነው እመቤታችንን የምናመሰግናት? እነዚህ ሚስጥሮች በዛ በጸሎቱ ላይ ተቀምጠዋል። ሶርያው ቅዱስ ኤፍሬም አስቀምጦታል። ግን ሁላችን በቃላችን ስለምናነበንበው ወደ ውስጣችን ማስገባት አለብን ይህን ቃል ማለት ነው። ከዛ ሲቀጥል ደግሞ አንድ ቃል እውነተኛ ምስጢር ብዙ ጊዜ የምናገኝበት በጸሎት በንጹህ ሕሊና በመንፈስ ቅዱስ እርዳታ እንጂ ሁልጊዜ በትርጓሜ ብቻ አይደለም። እንግዲህ የሐዋርያት ሥራ ምዕራፍ 17 ቁጥር 11 እስከ 12 እንድታነቡት እጋብዛችኋለሁ ማለት ነው። እንግዲህ ለዛሬ ያለን ቆይታ ይህን ይመስላል። በሚቀጥለው ክፍላችን መጽሐፍ ቅዱስን ማጥናት ለምን አስፈለገ ቁጥር 4ን በምዕራፍ 2 ትምህርታችን እንማራለን። ሁላችሁም ትምህርቱን ከወደዳችሁ መከታተል ትችላላችሁ። በስልክ ቁጥራችን ቴሌግራማችንን መቀላቀል ትችላላችሁ። Link ኡንም እናስቀምጣለን። 0920 29 54 42 ተቀላቅላችሁ ቴሌግራማችን ላይ ማታ ማታ 3 ሰዓት ላይ ማብራሪያ አለ። ስለዚህ ስለተማርነው ትምህርት በዛ ላይ መቆየት ትችላላችሁ። ቻናላችንን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን። ቤተሰብ የሆናችሁትን እግዚአብሔር ያክብርልን። ከዚህ በላይ ደግሞ ተምረን ቤተክርስቲያን የምንጠቅም እግዚአብሔር ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መልካም ጊዜ። ማታ ከምሽቱ 3 ሰዓት ላይ ቴሌግራም ላይ እንገናኝ።